ፖሊስ ይዞኝ እሱ ለማሳመን በቃ በለዋለሁ ምን እለዋለሁ። አሁን በጊዜው ሸወርኩት earphone።
ያ ሁሉ በአንዴ።
ሰሚነሽ ኪዳነ ምሕረት ነው። ብሔር የሃይማኖት እንትን።
ሰላም፣ እንዴት ሰነበታችሁ? የበኩር ሚዲያ ተመልካቾችና ተከታዮች፣ በዓለም ዙሪያ ያላችሁት ሁላችሁም ሰላም እግዚአብሔር ይብዛላችሁ። ዛሬ በጣም አስደናቂ የሆነ ወንድማችን TikToker ይዤላችሁ መጥቻለሁ። እሱ ራሱን ያስታውቃል። ሁላችሁም እስከ ፍጻሜ ድረስ ከኛ ጋር እንድትሆኑ በፍቅር እንጠይቃችኋለን።
እሺ፣ እንዴት ናችሁ? የአብስራ እባላለሁ። Social media ላይ የምሰራው ማለት ቲክቶክ ላይ almost አሁን 500,000 followers፣ ግማሽ ሚሊዮን ገብቻለሁ።
እንኳን በሰላም ወደ በኩር ሚዲያ በሰላም መጣህ።
ደህና ቆያችሁ።
የአብስራ የት ሀገር ልጅ ነው?
እኔ አዲስ አበባ።
እዚህ ነው ተወልደህ ያደግከው? እንዴት ነው ወደ ሚዲያ እንዴት መጣክ? እንዴት ጀመርክ?
ከድሮም acting ምናምን እሞክር ነበር ማለት ነው። ፊልም በጣም ስለማይ acting ላይ ብገባ ምናምን ደስ ይለኝ ነበርና ኮሮና time ነው መሰለኝ በደንብ ኢትዮጵያ ውስጥ የተዋወቀው ቲክቶክ እና አይ ነበር የሚሰሩ ልጆች እና ለምን የማልሰራ ምናምን የሚለው በቅርብ ቀን ነው፣ አንድ አመት ከ2 ወር ምናምን ነው ቲክቶክ
ከጀመርክ ማለት ነው። እንዴት ነው አስተዳደግ እንዴት ነበር ማለት?
Challenge ኡ በጣም አለ ማለት challenge አለው። ከብዙ ቲክቶከሮች ጋር አብረን እንድትሰራ ምናምን ያው ጥያቄ ታቀርባለህ፣ ግን አሁን ብዙ ተመላሽነት አይኖረውም። ያው እና በቃ ከጎኔ አንድ ልጅ ነበረች፣ አንድ TikToker፣ ያው በደንብ 100,000 ምናምን ነበራት። እኔ almost 2000 3000 እያለኝ ከእሷ ጋር ትንሽ ታግዘኝ ነበር ምናምን። ያ በራሴ ጥረት ነው። ከዛ ወደ ራሴ ቲክቶከሮቹ በሄጄ እንስራ ከማለት የራሴ የሆነ ነገር እያወጣው prank፣ በብዛት በ prank ነው የምታወቀው ኢትዮጵያ ውስጥ፣ ወጣ ያሉ prank ኦችን ነው የምሰራው እና በእንደዛ በእንደዛ እያልኩ ያው እንግዲህ እዚህ ደርሻለሁ።
በፊት የምትሰራ ቪዲዮዎች በብዛት በ prank ናቸው እና prank ኦቹ ደግሞ አንዳንድ ጊዜ ለአደጋ የሚያጋልጡ prank ኦች ነበር ስትሰራ የነበረው እና ያን prank ኦች ስትሰራ ምን ገጥሞ ያውቃል?
ፖሊስ ጣቢያ እያዛል በብዛት። Maybe ካየው የለውዝ ቅቤ የምሰራበት ቪዲዮ ሱሪ ላይ ቀብቼ ሽንት ቤት ምናምን ነካቸው ማለት ነው። በሱ ብዙ ጊዜ ፖሊስ ይዞኛል። ማለቴ prank ስትሰራ reaction ትፈልጋለህ። ቶሎ prank ነው ብለህ አትናገርም።
ትክክል።
ተደብቄ ምናምን ትንሽ ስቆይ ቶሎ ሩጠው ፖሊስ ጋር ይሄዳል። ደንግጠው ምን አስነካኝ ምናምን ወሰደብኝ ምናምን የሚለው እጃቸውን ስለማስነካቸው ምናምን እነሱ ለማሳመን በቃ በለዋለሁ ምን እለዋለሁ የለውዝ ቅቤ እና በቃ ያው ፖሊሶች ደግሞ ያው እያዩት ይዝናኑበታል ምናምን፣ ግን ያው ሕግም ስለሆነ ቶሎ አይለቁም ምናምን።
እጁን
ሂጄ father መጥቶ ምናምን ፈርሞ almost እሱ እንዳትሰራ ተብያለሁ። እሱን prank ለምን ሰው ያስደነግጣል ምናምን ተብዬ ትቼዋለሁ። አሁን ሌላ ሌላ ነገሮች ነው።
ከዛ በኋላ ደግሞ የሆነ prank ጀመርክ፣ ሰዎችን እያየክ የሆነ የምትሳደበው ነገር ስልክ ታስመስለው እና
እሱም በጣም የሚገርመኝ ነገር የሆነ creative የሆነ mind አለ ብዬ አስባ ማለት ብዙ ጊዜ የሆነ ሰዓት እሰጠዋለሁ ለቲክቶክ ለአላማዬ ብዬ ለያዝኩት ነገር የሆነች ትንሽ አንድ ሁለት ሰዓትም ሰጥቼው ለዛ ነገር ግን በጣም ሰው ጋር የሚደርስ፣ ሰውን የማያሰለች፣ ቲክቶክ ላይ የሚገባ ሰው ወይ ቁም ነገር ለማግኘት ነው ወይ ለመዝናናት። እኔ ወይ ከሁለት አንዱ ነው የምሰራው እስካሁን account ውስጥ ወይ ቁም ነገሩን እየቀላቀልኩ ሰው እንዳይሰለቸው ማለት ነው። እና በቃ challenge ነበሩት። ያ በተለይ በጣም challenge ነበር። አሁን እንደዛ ሳደብና ቀጣይ ቀን ያገኙኛል ሰዎቹ። አንዱ ልጅ ወደ ቦሌ አግኝቶኝ ንዴቴ ባያልፍ እመታ በቃ እንጣላ ነበር። አሁን እንገዳደል
ማለት ቲክቶክ መሆን አላወቀም ነበር።
No፣ አየው ቪዲዮ አሁን እሱን ነው የምሰድበው አይደል? ሲያየው
አንተ የቋንጃ ከክ የወገብ ቅማል ይመስላል።
እኔ ነው
በእናትህ አሬ መቶብኝ ዳገት ስወጣች
እኔ ነው
በእናትህ ጭልፋ አቋም
ምንም brother
መፋቂያ አቋም። ስልክ እያወራሁ ነው brother።
ስልክ እያወራሁ ነው። ስልክ እያወራሁ ነው።
አግኝተህ ምናምን በቃ ንዴቴ ባያልፍ እንጋጭ ነበር ምናምን እና በቃ እንደዚህ አይነት ነገር ሲመጡ ደግሞ እስኪ አንዳንዴ ወደ ቁም ነገሩ ምናምን እያልኩኝ idea ዎችን እየቀየርኩ።
እና እግዚአብሔር የተመሰገነ ይሁን። ከነበሩት ቪዲዮዎች አዝናኝም ቢሆኑ እንኳን የነበሩ ነገሮች ብዙ አደጋ የሚያደርሱ ነበሩ እና ከዛ ደግሞ የሆነ ቅጽበታዊ የሆነ ለውጥ አመጣና ቪዲዮዎች ሙሉ ማለት ነው በጣም አስተማሪ የሆኑት፣ እርግጠኛ ነኝ እኔ የማየው እንግዲህ በቤተክርስቲያን ቋንቋ አንዳንድ ነገሮች ስብከት እንለዋለን አይደለ? ሰውን የሚለውጥ፣ ሰውን የሚቀይር እና ያ ነገር ነበር ሳይ ነበሩና ምንድነው ግን ያ ሁሉ በአንዴ ቀይረ ይሄ ሁሉ ለውጥ የመጣበት ምስጢር ምንድን ነው?
በመጀመሪያ ሰሚነሽ ኪዳነ ምሕረት ናት። የእሷን ደጅ ከረገጥኩ በኋላ immediately አስተሳሰቦቼ ምናምን ተቀየሩ። ማለቴ በደንብ በቃ ደጇን ረግጦ ከልቧ ያለቀሰ ሰው በቃ በ3 ቀን ትመልሰ፣ በዛ ከተባለ በ7 ቀን ነው የሚባለው የገዳሙ አስተዳዳሪዎች አባቶቹ ሲናገሩና ከልቤ ነው የተናገሩ። ለምን ይህን ያክል follower ይዤ እዛ ስሄድ 300,000 follower ነበር የሰሚነሽ ኪዳነ ምሕረት እና ይህን ሁሉ ተከታይ ይዤ ለምን ቁም ነገር ለምን አልሰራም? ከዚህ በፊትም አንድ ልጅ በእኔ ላይ የኩላሊት ታማሚ በ3 ቀን live አሰባስቤ 3 ሚሊዮን ብር ሰብስቤለታለሁ በ3 ቀን ውስጥ እና ከጓደኞቼ ጋር ደግሞ ግን በቃ የሆነ አጥጋቢ ነገር አለ ማለት በጣም መግባት እፈልጋለሁ፣ ደግሞ የሚይዘኝ ነገር አለ። እጄ በደንብ ነገርኳት ለእሷ በ3 ቀን ውስጥ ነው። አሁን እንግዲህ ሰሞኑን ትንሽ መነጋገሪያ የነበረው በቤተክርስቲያን ዙሪያ የመጣው ማለት ነው። በ3 ቀን ውስጥ ተደወለልኝ። አጋጣሚ አንድ ወጌሻ አመራር ኮሜዲያን እሸቱ ጋር ነው አብራኝ የምትማር ልጅ አለች። እንደዚህ እንደዚህ የምታግዝ ቤተክርስቲያን አለ ፈቃደኛ ከሆንክ ነው ስትለኝ በቃ እንዴት ለምን የተናገርኩት ነገር ነው በቃ የደረሰውና ደስ ነው ያለኝ። እመጣለሁ አልኳት። ሄድኩ። በቃ በመጀመሪያ ቀን የሄድኩ 7 ቀኑ ላይ ልብሴን አልቀየርኩም። በ7 ቀን ውስጥ
ቪዲዮ ማለት ገቢውን ለማሰባሰብ ብለህ ማለት ነው። እዛ ሆነ
እዛው ነው ያደርኩት። በቃ እኔ ቤተክርስቲያን ውስጥ ነበር ቪዲዮ እንትኑ live ማስቀጠል የምፈልገው። በጣም የተጎዳች ቤተክርስቲያን በጣም ደጋግ ሰዎች አሉ እዛ የቤተክርስቲያን መምህራኖች ቤታቸውን ለቀው ነው almost 4 ቀን 5 ቀን እነሱ ጋር አድረናል። ሌላውን ቀን ግን ያው ሰው እምነት እንዲኖረው ብዬ ሰው ቀዝቀዝ ሲልብኝ ብሩ መሰባሰቡ በቦታው እየተገኘው ቤቱን እያሳየው ምናምን ቀጠልኩና ያው እንግዲህ
ይሄን 4 ሚሊዮን የመሰብሰብ ደረጃ የደረስከውና እስቲ ከአንተ ጋር የነበሩ ወንድሞች ብዙውን ጊዜ አብረ ቲክቶክ የምትሰራ ልጆች ጋር ተባብራችሁ ስትሰሩ የነበሩ ነገሮች በጣም የሚያስገርም፣ ተጨማሪ ደግሞ መንፈሳዊ ለብሳችሁ ማለት ልብሳችሁ ራሱ ሁሉ ነገራችሁ ስብከት ነበርና በጣም ያማረ ነበርና ያ ነገሮች እንዲተባበሩ ያ ሁሉ ቲክቶከር ከአንተ ጋር እንዲተባበሩ ያደረግበት means ወይም ደግሞ እንዴት ያ ሁሉ ከአንተ ጋር ተሳተፉ?
ይሄ የኔ ጥረት ነው ማለቴ እኔንም ማንም TikToker እንዲያግዘኝ አልጠራም። ሰው በራሱ የኔ በቃ የኔ ህመም ተጋብቶበት ነው የመጣው። ያንን ማድረግ የምችለው እኔ በምሰራው ስራ በምሰራው ቪዲዮ ነው። እኔ የምለቀው ቪዲዮ ሰው ጋር ሲደርስ ሆነ ስሜት ሰጥቶት እኔ እንዲያግዘኝ አደርገዋለሁ። Live ላይ በማሳየው ነገር አልተኛም። በቃ አባቶችን እዛ ጋር ይተኛሉ ከጀርባ እነሱን ያበረታታው ምናምን በጣም ልፋቴን አዩና አንድ ፊዮና የምትባል ልጅ አለች ካወቃት እሷ ናት የመጀመሪያ መታ ያገዘችኝ። 3 ቀን አብራኝ ነበረች። ብቻዬን ነው 2 ቀን ከምናምን ብቻዬን 2 ሚሊዮን ብር ሰበሰብኩና ከዛ እሷ መጣች ምናምን። ከዛ ቀስ በቀስ መጡ ልፋቴን ሲያዩት ማለት ነው። ትኩረቱ በሙሉ ቲክቶክ ላይ ያለው ነገር ወደ እኔ መጣ ማለት በቃ።
ቪዲዮዎችን ለራሱ dramatic በሆኑ መልክ ነበር መጀመሪያ እየቀረጽከው የሰራውና ብዙ ሰው ይስባሉ። እንኳን አብረ ጓደኞች ይሄ ነገር ህብረት የሚሳተፈው አይደለም፣ ማንም እዛ ቀን የተመለከተ ሰውን ያ ቪዲዮ ትኩረት የሚስብ ቪዲዮ ነበር። በደንብ ተጠበበበት የሰራ ይመስላል ቪዲዮ
በጣም በጣም ከአንድ አባት ጋር መምህሩ ውሸት ይባላሉና ከእሳቸው ጋር ነው ነገርኳቸው። Idea ውን በጣም ተገረሙ። እኔ idea ው እኔ የት እንደሚመጣ እኔ ራሱ አላውቅም። በቃ ግርም ነው የሚል ማታ ልክ አልጋዬ ላይ እንደተኛሁ በቃ ትንሽ ድረስ ላይ ስል የሆነ idea ይመጣልኛል። Notebook ካለች እዛች ጋር ጣፍ አረጋትና ለመምህር ውሸት ነገርኩት። በጣም የሚገርም ነው አለ። ከዛ እንደዚህ እንደዚህ አይነት ሰዎች አዘጋጅልኝ፣ እንደዚህ እንደዚህ የሚችሉ ሰዎች አዘጋጅልኝ፣ በዚህ ቀን እመጣለሁ አልኩት። ሙሉ ነው ጠበቀኝ። ቀጥታ ወደ ስራ ገባን። ቪዲዮውን post ካደረኩ በኋላ በጣም ብዙ ሰው ተቀባበለው። እዛ የዛውን ቀን live ገባው ማለት ነው። በጣም በሚገርም ሁኔታ በመጀመሪያ ቀን በጣም ብዙ ብር ነው የሰበሰበው።
ያን ሁሉ ልፋት ሲያይ በቃ ቲክቶከሮች ጓደኞች ያሉ፣ ግን ያው እኔ መሳብ አልፈለግኩም፣ ግን እነሱ እንግዲህ እግዚአብሔር
ስራዎች ለራሱ እንደስቦ አደረገ።
አረገ። ያው እግዚአብሔር በመጀመሪያ ቀን ብሩን ሊሰጠኝ ይችል ነበር። እንደኔ አመለካከት በአንድ ሰው ሊከፍል ይችል ነው። 4 ሚሊዮን ብር አሁን ለአንድ ምንም ማለት አይደለም፣ ግን የብዙ ሰው መዳን፣ በቃ ብዙ ሰው ዳን። በዛ ላይ በጣም ብዙ ሰዎች ነው የዳኑት። በቃ የሚሰጡትም tap ም share የሚያደርጉትም ቲክቶክ ጓደኞች ካየኸው ብሔር የሃይማኖት እንትን ማይጠይቅ በቃ አንድነት ኢትዮጵያዊነት።
ሁሉም ሰው ሲሳተፉ ነበር። ኢትዮጵያ የተባለ ሁሉ
በጣም ሙስሊም ኢሳቅ ያዕቆብ የሚባል አንድ ሙስሊም አሉ። እነ ናሆም ፎንቲ፣ እነ ጆን ዳንኤል፣ ጃኒ፣ አቤል የሚባሉት በጣም ብዙ ስቲቭ ሲሆነ እና እነዚህ አሁን እነ ጆን ዳንኤል እነ ናሆም ፎንቲ እምነታቸው አይደለም። እኔ የክርስቲያን የኦርቶዶክስ እምነት ተከታይ ጓደኛዬ ነው። የቤተ ክርስቲያን መኖር እኔ እንድኖር የሚያደርግ ከሆነ እነሱ ላይ ስሜት እንትን ፈጠረባቸው እና immediately ነው በቃ ሲያግዙኝ ነበር ከልባቸው። በቃ ሲጨበጨብ ያጨበጭባሉ፣ እልልታ ሲባል በጣም በቃ ፍንጥዝ እያሉ እዛ ጋር coin ሲሰበሰብ ብሩ ሲገባና በጣም ደስ የሚል አንድነት የታየበት live ነው እና
በጣም ደስ ይላል። እግዚአብሔር ይመስገን። እኔ ግን ወደ አልመልስ ወደ ስሜነሽ ማርያም ከመሄድ በፊት በህፃንነት ቤተክርስቲያን ውስጥ ነው ያደግከው። እንዴት ወደ ቤተክርስቲያን ልታይ ልትመለከት የቻልከው?